በአባቴ ቤት እኖራለሁ እስኪ በሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለእመቤታችን ለቅድስት ድንግል ማርያም የመለሰላት ቃል ነው። እኔና አባትህ ስንፈልግህ እየተጨነቅን ስንፈልግህ ነበርን ብላ ስትጠይቀው ለምን አስጨነቅከን ስትለው እሱ የመለሰላት መልስ በአባቴ ቤት እኖራለሁ፣ በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን የሚል ቃል መልሶላታልና እኛም እሱን ነው መነሻ የምናደርገው። እግዚአብሔር ከሁላችንም ጋር ይሁን። በዚህ ወንጌል ዛሬ ሁለት ዋና ጉዳዮችን እናይበታለን፣ ወይም ታሪኩም ያስረዳን ሁለት ሀሳቦች አሉ። አንደኛው የልጅ አስተዳደግን ከእናታችን ከእመቤታችን ከቅድስት ድንግል ማርያም የምንማርበት ነው። ሁለተኛው ደግሞ የሰው መኖሪያ ወዴት ነው፣ በየት ነው የሚለውን አምላካችን መድኃኒታችን ኢየሱስ ክርስቶስ የመለሰውን መልስ ምክንያት በማድረግ የምናጠናበት ይሆናል ማለት ነው። እነዚህ ሁለት ሀሳቦች በዚህ በዛሬው ዕለት በዛሬው ወንጌል ውስጥ ይገኛሉ። እመቤታችን ቅድስት ድንግል ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ እንዳስለመዱት በዘመናቸው በኦሪታቸው በተጻፈው በሕጉ መሰረት ወደ ኢየሩሳሌም ለበዓል ስትወጣ ልጇ ኢየሱስ ክርስቶስን አስከትላ ይዛው ወጥታ እንደነበረ ወንጌላዊው ቅዱስ ሉቃስ ይነግረናል። ኢየሱስ ክርስቶስ በዚህ ምድር ከፈጸማቸው ስርዓቶች መካከል አንዱ የኦሪት ስርዓት ነው። ሰው ሰውኛውን መጥቷልና ሰዎች ከሚያደርጉት ነገር አንዱንም ሳይፈጽም አልቀረም፣ ከኃጢአት በቀር ማለት ነው። እንደምንበላ በልቷል፣ እንደምንተኛም ተኝቷል፣ እንደምንታማ ታምቷል። ኃጢአት ሳይኖርበት እንደ ኃጢአተኛ ተቆጥሯል። ይልቁንም ኦሪትን የሰራ እሱ የኦሪትን ስርዓት ሲፈጽም ማየት እንዴት ይገርማል በእውነት። ለሙሴ ሕግን የሰጠው ጌታ በሕግ ሲመራ እንደ ሕጉ ስርዓት ሲመላለስ ስንመለከተው በጣም ይገርማል። ይህንን ሕግ በመቅደስ ገብተው ይቀደሱበት ዘንድ ለሰዎች የሰጠ እሱ ነው። ሕጉን የሚቀድስ እሱ ነው እንጂ ወይም በሕጉ መሰረት ሕጉን የሚፈጽሙትን የሚቀድሳቸው እሱ ነው እንጂ ሕጉ እሱን ይቀድሰው ዘንድ እንደምን ይቻለዋል? ለወርቅ ወርቅን ጌጥ ቢያደርጉለት ጌጥ ሊሆነው ይችላል እንዴ? ውሃን በውሃ ሊያጠሩት እንዴት ይቻላል? አይቻልም። ልብስን በውሃ ሊያጥቡት ሊያጠሩት ይቻል ይሆናል። ሰውን በወርቅ ሊያስጌጡት ይቻል ይሆናል። ወርቅን ግን በወርቅ ማስጌጥ በፍጹም አይቻልም። ወይም ወርቅ ለአልማዝ ለውጥ ሊሆነው አይቻልም። ምክንያቱም ከወርቁ ይልቅ የአልማዝ ዋጋ የከበረ ጌጥነቱም እጅግ የተወደደ ስለሆነ ነው። አዲሱን ሕግ የሚሰራው ራሱ ሕግ ተብሎ የሚጠራው ኢየሱስ ክርስቶስ በሕግ ይመራ ዘንድ በሕግ ይመላለስ ዘንድ እንዴት ይቻላል? በእውነት ሕግ የተሰራው ሕግን ላፈረሰ ለሰው ልጅ ነው። ክርስቶስ ደግሞ የወረደው ሕግን ያፈረሱትን ወደ ሕግ ይመልሳቸው ዘንድ ነው እንጂ እሱ ሕግን ስላፈረሰ በሕግ የሚመላለስ ይመላለስ ዘንድ የሚገባው አልነበረም። ግን እሱ እንደ ሕጉ እንደ ስርዓቱ ነበር ይኖር የነበረው። ሕግ የተሰራልን እኛ እንደ ሕግ ባንመላለስ ቅጣታችን ምን ያህል ከባድ ይሆን? በእውነት ክርስቲያኖች፣ ሕግ የማያጸድቀው ሕግ የማይኮንነው ክርስቶስ በሕግ ከኖረ እኛማ እንደምን ባለ ስርዓት እንደምን ባለ ጽኑ መንገድ በሕግ እንድንመላለስ ይገባን ይሆን? በእውነት እኛ ሕግም ተሰርቶልን በሕጉ መኖር አልተቻለንም። እሱ ግን ሕግን የሚሰራ ሕግን ሊሰራ ሕግን ሊፈጽም የመጣ ክርስቶስ በሕግ ይመላለስ ነበር። በሕግ ለሚኖሩት በስርዓት ለሚመላለሱት አብነት የሆናቸው ዘንድ እንደ ስርዓታቸው ነበር የሄደው። እመቤታችን ቅድስት ድንግል ማርያምን በአይሁድ ልማድ የመንጻት ወራት በደረሰ ጊዜ እንደ ልማዳቸው መንጻት ባያስፈልጋትም መንጻት ባለበት በታዘዘበት ቀን ወደ መቅደስ መውጣቷ ተጽፏል። ወንጌላዊው ቅዱስ ሉቃስ እንደነገረን በ40ኛው ቀን ወደ መቅደስ መስዋዕት ይዛ በወለደች በ40ኛው ቀን ወደ መቅደስ መግባቷን ስለሚነግረን ማለት ነው። እመቤታችን ቅድስት ድንግል ማርያም በብሉይ ኪዳኑ ቤተ መቅደስ ኖራበታለች። ግን ከብሉይ ኪዳኑ ቤተ መቅደስ ደግሞ ትከብራለች። ነገር ግን በብሉይ ኪዳን ቤተ መቅደስ የሚፈጸመውን ሕግ ደግሞ አላቃለለችም፣ አልሻረችም። አንዱንም ሳትፈጽም አላለፈችም ማለት ነው። የወለደችው በሰው ልማድ አይደለም። ያ ማለት ሴቶች ዘር ተቀብለው ከወንዶች እንዲወልዱ የጸነሰች የወለደች አይደለች። ሴቶች በሚወልዱበትም በሚጸንሱበትም ጊዜ ማህተመ ድንግልና እንደማይኖራቸው ሆና የጸነሰች የወለደች አይደለችም ድንግል ማርያም። እንደ ሰው ልማድ ባትወልድም እንደ ሰው ልማድ ማሳደግን ግን እንደ ሰው ልማድ በ40 ቀን ወደ ቤተ መቅደስ ይዛ መግባትን ግን አልተወችውም፣ አልሻረችም፣ አላለፈችውም ማለት ነው። ሄዳለች በዛ መንገድ። ጌታንም ወደ መቅደስ ይዛው የሄደችው ለበዓል ወደ ኢየሩሳሌም የሚወጡባቸው ሶስት በዓላት ነበሯቸው። በሁሉም ሀገር የተበተነው አይሁዳዊ በጠቅላላ ለበዓል ወደ መቅደስ የሚሰበሰብባቸው በዓላት ናቸው። እነዚህ ሶስቱ በዓላት ስንት በዓላት? ሶስት በዓላት ነበሯቸው። በዓለ መጸለት፣ በዓለ ፍስሕና በዓለ ሰዊት የሚባሉ ናቸው። በእነዚህ በሁሉም ሀገር የተበተነው በግሪክም በሮምም በሌላም ሀገር ያለው አይሁዳዊ በሙሉ ይሰበሰባል። በተለይ የሐዋርያት ስራን ስትመለከቱት ለዚህ በጣም ብዙ ማስረጃዎች ታገኛላችሁ። በተለያዩ ሀገራት ሲኖሩ የነበሩት በተለይ ምዕራፍ 27 እና ምዕራፍ 28 የሐዋርያት ስራ ስንመለከት በተለያዩ ሀገራት ይኖሩ የነበሩ የአይሁድ ቤተሰቦች ወደ መቅደስ ለበዓል ይወጡ ነበረ። እንዲህ በሚመጡበት ሰዓት ነው ክርስቶስም ከናዝሬት እናቱን ተከትሎ የወጣው። በሌሎቹ ሌዋውያን ከ20 ዓመት በታች መውጣት አይችሉም ነበር። እሱ ግን በ12 ዓመት ወጥቷል። ምክንያቱም ሕግ የሚሰራልን ስለሆነ ነው። ወጥቶ የሚያስተምር ስለሆነ ቀድሞ ወጥቷል እሱ ማለት ነው። እንዲህ ወጥቶ በነበረ ሰዓት ነው እንግዲህ እመቤታችን ቅድስት ድንግል ማርያም ከሕዝቡ ጋር አብራ በዓል ለማክበር ከዘመዶቿ አንዳንዱ ተቀላቀለች። እሱም አብሮ በዚያው ነበረ በዓል በሚከበርበት ቦታ። የልጅ አስተዳደግ ጉዳይ ያልኳችሁም ይሄ ነው አንዱ ወገኖች፣ ልጆቻችንን እንዴት ማሳደግ እንዳለብን ከድንግል ማርያም መማር አለብን። በሁሉም ነገር ከመቅደስ አልለየችውም ልጇን። በሁሉም ነገር ስርዓት አላጓደለችበትም። ምንም እንኳን ሕጉ ለሱ የሚረባው የሚጠቅመው ባይሆንም ሕጉን የሚፈጽም ነውና በሕጉ መሰረት ወደ መቅደስ መውጣት ባለበት መስዋዕት ሊቀርብለት የሚገባ ሰዓት ሲደርስም መስዋዕት አቅርባለታለች። የርግብና የዋኖስ መስዋዕት ይዛ ስለ ልጇ ወደ መቅደስ ወጥታለች፣ በ40 ቀኑ ማለት ነው። አሁን ለክርስቶስ በእውነት ለእውነተኛው መስዋዕታችን የአሮጌው ኪዳን መስዋዕት ቤዛ የሚሆነው ይመስላችኋል? እንደዚያ አይደለም። ግን አብርሃም ለልጁ፣ ይስሐቅም ለልጁ፣ ሌሎችም አባቶች ለልጆቻቸው መስዋዕት ያቀርቡ እንደነበረው በሕጉ እንደተጻፈው እሷም ለልጇ መስዋዕት ይዛለት ገብታለች ማለት ነው። እኛ ለልጆቻችን ጸሎት ማድረስን አያስተምርም እንደ ወገኖች? ከእመቤታችን ይህን እንማራለን እኮ። ለልጆቻችን በጎውን ነገር መመኘትን ከእግዚአብሔር በጎ ነገር በጎ ስጦታን ይቀበሉ ዘንድ መትጋት፣ አንድ እናት አንድ አባት ስለ ልጁ ስለ ልጆቻቸው መትጋት ያለው ከእግዚአብሔር በጎ ስጦታ ይሆንላቸው ዘንድ ይደረግላቸው ዘንድ መትጋት እንዳለባቸው ያሳያል። በዚያውም ላይ መንገዱን እየወሰዱ እያሳዩ ማለት ነው። ይኸው ወደ ቤተ መቅደስ ስትወጣ እኮ ይዛው ወጣች። ወአመ 12 ክረምቱ ዐርጉ ለበዓለ ኢየሩሳሌም ነው። 12 ዓመት በሆነው ጊዜ ለበዓል ወደ ኢየሩሳሌም ይዛው ወጣች። በመጨረሻ ምዕራፉ ይሄን ታሪክ ሲዘጋው ሉቃስ ምንድን ነው የሚለው? ኢየሱስም በሰውና በእግዚአብሔር ፊት ያድግ ነበር ነው የሚለው። በጥበብ በጸጋ ያድግ ነበር ነው የሚለው። በዚህ ምዕራፍ ውስጥ በጥበብና በጸጋ የሚያድጉ ልጆች ይኖሩን ዘንድ ክርስቲያኖች ወደ እግዚአብሔር ማቅረብ በፍጹም ትጋት ልንፈጽመው የሚገባ ጉዳይ ነው። በእግዚአብሔር ፊት እንዲመላለሱ ማድረግ። ምክንያቱም በሰውም በእግዚአብሔር ፊት ያደጉ ሊሆኑልን ይገባል። አንዳንዶቻችን በሰው ፊት ያደጉ ናቸው ልጆቻችን። ግዝፈታቸው እንደ ሰው ሰውኛ ነዋ።
በሰው ፊት ያደጉ ማለት ሀብት የሚያገኙበትን መንገድ እናሳያቸዋለን። ዓለማዊውን ስጋዊውን እውቀት የሚያገኙበትን መንገድ እናሳያቸዋለን። በሰው ፊት ሰው የሚያገኘውን ነገር ሁሉ እያገኙ ያድጉ ዘንድ እንተጋለን። ወተቱን እንግታቸዋለን፣ ፍትፍቱን እናጎርሳቸዋለን። ሰው የለበሰውን ልብስ እናለብሳቸዋለን። ሰው የተጫማውን ልብስ ጫማ እናጫማቸዋለን። በሰው ፊት ማደግ ማለት ማሳደግ ማለት ያ ነው ክርስቲያኖች። በእግዚአብሔር ፊት ማሳደጉን ግን እንዘነጋዋለን። ያ ማለት እንደ ወተቱ ቃለ እግዚአብሔር እየጋትናቸው፣ እንደ ፍትፍቱ ደግሞ ስጋውን ደሙን እያቀበልናቸው እያቆረብናቸው በቤቱ እንዲመላለሱ እንዲያድጉ ማድረግ በእግዚአብሔር ፊት ማሳደግ ማለት ደግሞ ይሄ ነው ክርስቲያኖች። ልጆቻችሁን በሰውም በእግዚአብሔርም ፊት ነው ማሳደግ ያለባችሁ። በሰው ፊት ብቻ የምታሳድጓቸው ልጆች ለእናንተም ለሀገርም ለቤተ ክርስቲያንም ስለማይጠቅሙ ማለት ነው። በሰው ፊት ብቻ ማሳደግ ምንድን ነው ጥቅሙ? በሰው ፊት ምኞታቸው ሁሉ ሰዋዊ እንዲሆን፣ ምኞታቸው ሁሉ በዓለም ፊት የከበረውን የተወደደውን ዓለም የምትወደውን ብቻ ምርጫ እንዲያደርጉ ማድረግ ምን ይጠቅማል? ክርስቲያኖች ምን ይጠቅማል? በሰው ፊት ማሳደግ ማለት እንደዚያ ነው። ምርጫቸውን እስኪጠይቋቸው፣ ምኞታቸውን እስኪጠይቋቸው፣ መንፈሳዊ ምኞት እንዲኖራቸው፣ መንፈሳዊ መሻት እንዲኖራቸው አድርጋችሁ አሳድጋችኋቸዋል። ገዳም ብትወስዷቸው በእውነት 7 ቀን መሬት ላይ እየተኙ አብሯችሁ ይሰነብታሉ። ቤተ ክርስቲያን ውስጥ ብታመጧቸው መጫወቻ መሳሪያዎችን ሳትሰጧቸው ለረጅም ሰዓት የቅዳሴው ሰዓት እስኪፈጸም ድረስ አብሯቸው መቆየት ይችላሉ። እንቅልፍ ሳይይዛቸው ቃለ እግዚአብሔር ይሰማሉ። መንፈሳዊ ነገር ቢከፈትላቸው ቤት ውስጥ ይከታተላሉ። ለስጋዊው ለማይረባው ነገር የሚሰጡትን ጊዜ፣ የሚያሳዩትን መሻት ፍላጎት በመንፈሳዊው ነገር ይደግሙታል። በእግዚአብሔር ፊት ማሳደግ ማለት መንፈሳዊ ራዕይ እንዲኖራቸው ማድረግ ነው ክርስቲያኖች። በእግዚአብሔር ፊት ማሳደግ ማለት መንፈሳዊ ፍላጎት በውስጣቸው እንዲቀጣጠል ማድረግ ማለት ነው። የእግዚአብሔር ቤተሰቦች፣ በእግዚአብሔር ፊት ማሳደግ ማለት እግዚአብሔርን በጸሎት የሚፈልጉ አድርጎ ማሳደግ ማለት ነው። ክርስቲያኖች፣ እግዚአብሔርን የሚወዱ ማድረግ ነው በእግዚአብሔር ፊት ማሳደግ ማለት። በሰው ፊት ማሳደግ ማለት ግን ሰው የሚወደውን ወይም ስጋዊውን ፍላጎት ብቻ ይዘው እንዲከተሉ ማድረግ ማለት ነው። የዓለምን ጭራ ይዘው እንዲከተሉ ብታደርጓቸው ጭራ ሆነው ነው የሚቀሩት ራሳቸው። እግዚአብሔርን ተከትለው እንዲያድጉ ማድረግ ይኖርብናል። እመቤታችን የምታስተምረን ይህንን ነው። እመቤታችን ልጅ ማሳደግንም እንዴት ማሳደግ እንዳለብን እኮ ነው የምታስተምረን። ይህን ወንጌል ስትመለከቱት በተለይ ሉቃስ 2 እመቤታችን ልጇን እንዴት እንዳሳደገችው ታውቁታላችሁ። እንደ አንዲት እናት ልጇን እንዴት እንዳሳደገች ተመልከቷት፣ እዩዋት። እንዴት ነው ያሳደገችው ክርስቶስን? መጽሐፍ ቅዱስም በሰው ቋንቋ ነው የገለጠው። በጥበብና በሞገስ በጸጋም ያድግ ነበር ነው የሚለው። ያውም በሰውና በእግዚአብሔር ፊት ያድግ ነበር ነው የሚለው። በመንፈስም አጠንክሯቸው ወገኖች፣ በስጋ ብቻ አይደለም፣ በጸጋም አጎልምሷቸው ወገኖች። በስጋ ብቻ አይደለም ማግዘፍ፣ በመንፈስም ነው። የገዘፈ መንፈስ እንዲኖራቸው ማድረግ፣ የጠነከረ ልብ እንዲኖራቸው ማድረግ፣ ዓለም ስትጨነቅ ስትረበሽ በእግዚአብሔር ላይ የሚያርፍ ልብ እንዲኖራቸው ማድረግ፣ ሁከት፣ ብጥብጥ፣ ችግር፣ ረሃብ፣ ፈተና ቢነሳ ረሃቡንም ፈተናውንም በሃይማኖቴ እድናለሁ ብለው እንዲያምኑ ማድረግ፣ መድኃኒት የሌለው ፈውስ የሌለው በሽታ ቢመጣባቸው በሃይማኖቴ እፈወሳለሁ ብለው በሃይማኖታቸው እንዲያርፉ ማድረግ፣ በእግዚአብሔር እንዲመኩ ማድረግ፣ በሀብታቸው አይደለም፣ በጉልበታቸው አይደለም፣ በሚፈርሰው ቤታቸው እንዲጠለሉ እንዲያርፉ አይደለም፣ በእግዚአብሔር ቤት እንዲያርፉ ማድረግ። ልጅን ማሳደግ ማለት እንደዚያ ነው። በእግዚአብሔርም በሰውም ፊት ማሳደግ ይገባናል ልጆቻችንን። እመቤታችን የምታስተምረን ይህንን ነው። ለዚህ ነው ወአመ 12 ክረምቱ ዐርጉ ለበዓል ኢየሩሳሌም፣ ያውም ባልተፈቀደ መንገድ ተመልከቱት። ለበዓል ይዛው የወጣችው ምን አይነት መቸኮል ነው? ምን አይነት ፍላጎት ነው ወገኖቼ? ከ20 ዓመት በፊት እኮ አትገደድም። አንዲት ሴት ወንድ ልጇን ወደ መቅደስ ይዛ እንድትወጣ አትገደድም ነበር። እሷ ግን አደረገችው። ከዛ በታች አትገደዱ ይሆናል ወገኖቼ። መንፈሳዊ ትምህርት አስተምሩ ተብላችሁ አትገደዱ ይሆናል ቄስ አድርጉ ተብላችሁ፣ ግን አድርጉት። የሚጠቅማቸው ሆኖ ካገኛችሁት መንፈሳዊውን ነገር አድርጉላቸው ለልጆቻችሁ። የወርቅ አምባር፣ የወርቅ ማርዳ፣ የወርቅ ማተብ እንደምትገዙላቸው ሁሉ በአንገታቸው በልባቸው አንገት ደግሞ ሃይማኖታቸውን እሰሩላቸው ወገኖቼ። ይሄ የማያባባ የማያስቃዥ መድኃኒት ብላችሁ በአንገታችሁ ታንጠለጥሉላቸው የለ? ከዚያ በላይ በልባቸው አንገት ላይ ልታስሩላቸው የሚገባው ደግሞ ሃይማኖታቸውን ነው። በትምህርት ሃይማኖታቸውን በትምህርት እንዲያውቁት ማድረግ፣ ወንጌሉን እንዲያውቁት እንዲያጠኑት ማድረግ፣ በቃላቸው እስኪወጡት ድረስ እስኪሸመድዱት ድረስ ማስጠናት ይገባል። አንደበታቸው በወንጌሉ ቢፈታ ምን አለ? ሰውነታቸውስ በእግዚአብሔር ቃል ቢባረክ ምን አለ? እመቤታችን በ12 ዓመቱ ጀምሮ ወደ መቅደስ ለበዓል ስትወጣ ይዛው ነበር የወጣችው። አልለየችውም፣ ከሷ አልለየችውም፣ ይዛው ነው የወጣችው። ብዙዎቻችሁ ገዳም ትሄዳላችሁ፣ ያንን መንገድ ግን ልጆቻችሁ አያውቁትም። ብዙዎቻችሁ የንስሐ አባት አላችሁ፣ ለልጆቻችሁ ግን ከታናሽነታቸው ጀምሮ የንስሐ አባት ይዘው እንዲለማመዱ አታደርጓቸውም፣ አታበረታቷቸውም። ጾሙንም በልጅነት ነው ማለማመድ፣ ንስሐ አባት መያዝንም በልጅነት ነው ማለማመድ። ለነገሩ ትልልቁም ቢሆን የሌለው በጣም ብዙ ሊኖር ይችል ይሆናል። እግዚአብሔር በጎውን ሀሳብ በልቡናችን ይጨምርልን። በ12 ዓመቱ ይዛው ወጥታ በዚያው በቤተ መቅደስ ካገኛቸው ካህናትና መምህራን አጠገብ ቁጭ ብሎ ቀረ። በመካከላቸው ሆኖ እንዘ ያጸምዖሙ ወይሴአሎሙ፣ ሲያዳምጣቸው ሲጠይቃቸው በመካከላቸው ነበር ይላል። እመቤታችንና ዮሴፍ ግን ከሰዎች ጋር ያለ መስሏቸው የአንድ ቀን መንገድ ትተውት ሄዱ። እሱ ግን በመቅደስ ቀርቶ ነበር። እሱ በመቅደስ ቀርቶ ነበር። በእግዚአብሔር ቃል የሚመሰጥ ልጅ ማግኘት መታደል አይደል? በሊቃውንቱ እግር ስር ቁጭ ብሎ አልነሳም ብሎ የሚቀር እንኳን ትንሾቹ እንኳን ሕፃናቱ፣ እኛስ ቢሆን ትምህርቱ እስኪያልቅ እንቸኩላለን እንጂ በትምህርቱ እንማረካለን። አገልግሎቱ እስኪፈጸም ድረስ ዛሬስ አስረዘሙት እያልን እንቁነጠነጣለን እንጂ በአገልግሎቱ እንመሰጣለን እንዴ? የምንዘምረው ከልባችን ነው? በተመስጦ ነው? የምንጸልየው በተመስጦ ነው? የምናመሰግነው ጣዕሙ ተሰምቶ ነው? ቃሉ እየጣፈጠን ነው የምንዘምረው የምናገለግለው? በምናገለግለው አገልግሎት እግዚአብሔር በመካከላችን ተገኝቶ እንደሚባርከን በማመን ነው። በምንጸልየው ጸሎት በምንጸልይበት ጊዜ እግዚአብሔር ፊታችን ላይ ቆሞ እንደሚሰማን እያሰብን ነው። እግዚአብሔር እየተቀበለን እንደሆነ፣ ከአንደበታችን የሚወጣውን ነገር ሁሉ እየተቀበለን እንደሆነ እያሰብን እንጸልያለን። ምን ያክል እንለወጥበታለን? ምን ያክል ቃሉ ጣፍጦን እንሰማዋለን? ጆሮአችንን የማያሳክከን ቀልድ ሲሆን እንነቃለን። ቁም ነገር ያለው ቃል እግዚአብሔር ወይም ደግሞ ትምህርት ሲሆን ደግሞ እንፈዛለን። አይደለ? እንደዚህ አይደል? እንቅልፍ እንቅልፍ ይለናል። ሌላው ነገር ሲሆን ደግሞ አይናችን ፍጥጥ ይልልናል። እንደዚያ ነው የምንሆነው ብዙ ጊዜ። እሱ ግን ከሊቃውንቱ መካከል ቁጭ ብሎ ነበር ይላል። እመቤታችንና ዮሴፍ የአንድ ቀን መንገድ ሄደው ፈለጉት፣ አላገኙትም። ተመለሱና ወደ ኢየሩሳሌም እየፈለጉት ተመለሱ። እሱ በኢየሩሳሌም ከሊቃውንቱ መካከል ተቀምጦ ሲጠይቃቸውም ሲያዳምጣቸውም አገኙት ይላል። ስርዓት አለው። በቤተ መቅደስ ሲኖር ስርዓት አለው ወገኖች። የሚናገር የተፈቀደለት አለ፣ ሊያዳምጥና ሊጠይቅ ደግሞ የተፈቀደለት አለ። ስርዓት አለው። በቤተ መቅደስ ሊናገሩ የተፈቀደላቸው መምህራን ይናገራሉ፣ ሊሰሙ የተፈቀደላቸው ደግሞ ይሰማሉ። በቤተ መቅደስ የምንዘምርበት ጊዜ አለ፣ የምናዳምጥበት ጊዜ ደግሞ አለ። ሌላ ንግግር፣ ሌላ ወሬ ግን አልተፈቀደልንም። እርስ በራሳችን እንድናወራ አልተፈቀደም ማለት ነው። ቤተክርስቲያን አልፈቀደችም። ክርስቶስም በስርዓቱ መሰረት ነው የሚናገሩ መምህራን፣ የተሾሙ መምህራን ይናገራሉ። እሱ ደግሞ ይጠይቃል፣ ያዳምጣል። እንዲህ እያደረገ አገኙት ነው።
በመቅደስ አገኙት። በመቅደስ እሱን ፍለጋ መጥተናልና ሳናገኘው እንዳንመለስ አምላካችን እግዚአብሔር ይርዳን። መቅደስ ድረስ መጥተው ሳያገኙት የሚመለሱ ሰዎች እንዳሉ እነግራችኋለሁ። መቅደስ ድረስ መጥተው ከእግዚአብሔር ጋር ሳይገናኙም ሄዷል። ስሙን ጠርተው መልስ ሳይቀበሉ የሚመለሱ በጣም ብዙ አሉ። መምጣታቸው እንዲሁ በከንቱ ስለሚሆን ነው። እንዲሁ ከነስጋዊ ምኞታቸው ከነስጋዊ ሀሳባቸው ስለሚሆን ነው። የሚመጡት ለስጋቸው መጉደል ልመና አቅርበው ለመሄድ ነው እንጂ ለነፍሳቸው እረፍት ለኃጢአታቸው ስርየት ፈልገው የሚመጡ አይደሉምና እግዚአብሔርን ለማግኘት ወገኖቼ ወደ መቅደስ ስንመጣ ማስቀደም ያለብን ለኃጢአታችን ስርየት እንዲሰጠን ነው። ለኃጢአታቸው ስርየት የሚለምኑ ሰዎችን እግዚአብሔር መጀመሪያውኑ ያገኛቸዋል። እዚህ ስትመጡ ከስጋዊ ፍላጎታችሁ ከስጋዊ መሻታችሁ ይልቅ መንፈሳዊውን አስቀድሙ። ክርስቲያኖች፣ እግዚአብሔር የሚሰማው ጸሎት የመጀመሪያው የኃጢአት ስርየትን የሚያስቀድም ጸሎት ሲሆን ነው። መንፈሳዊ ፍላጎት መንፈሳዊ መሻት የተሞላበት ሲሆን ነው። መንግስት ትምጣ ነው የመጀመሪያው ጸሎታችን መሆን ያለበት። እኛ የበደሉንን ይቅር እንድንል ይቅር በለን ነው መሆን ያለበት። የኃጢአት ስርየትን መለመን ነው እዚህ ድረስ ያመጣን። ሐኪም ቤት ለሌላ ለምን ይኬዳል ወገኖች? ካርድ አውጥቶ ለመታከም ነው እንጂ ለሌላ ይኬዳል እንዴ? መድኃኒት ፍለጋ አዳኙን ፍለጋ ነው እንጂ ለሌላ ይኬዳል? ለሌላ ለምን ይሄዳል የሰው ልጅ? እስር ቤት ሰዎች ወደ ታሰሩበት ቦታ የሚሄድ ሰው የታሰሩትን ለማስፈታት የታሰሩትን ለመጠየቅ ይሄዳል እንጂ ለሌላ ለምን ሊሄድ ይችላል? ወገኖቼ የሚሄደው እንደዚያ ነው። እኛ ወደዚህ የመጣ ነው በእውነት ነፍሳችን ታማብን መድኃኒት ፍለጋ መሆን አለበት። እኛ ወደዚህ ስንመጣ ነፍሳችን ታስራብን በኃጢአት እሷን ለማስፈታት መሆን አለበት። የታሰረች ነፍስ ስላለችን ለሷ መፈታት ይፈቀድላት ዘንድ የመጣን መሆናችንን ማመን ይገባናል። የተፈታች ነፍስ ያለችው እማ ቢኖር ኖሮ እዚህ ማን ሊመጣ ይችል ነበር? ሁላችንም እኮ በኃጢአት የታሰርን ስለሆነ ነው ለመፈታት የመጣ ነው። እግዚአብሔር በካህኑ አድሮ ኩኑ ፍቱሐነ ብሎ ይፈታን ዘንድ ከኃጢአት ማሰሪያ የተፈታችሁ ሁኑ የሚለውን ቃል ሲናገር እንሰማው ዘንድ የመጣነን ሁላችንም በእውነት ክርስቲያኖች ለዚህ ነው የመጣ ነው ብለን ማመን አለብን። ፈውስ ፍለጋ እንደመጣን ማሰብ አለብን። ፈውስ ፍለጋ የመጣ ሰው ወሬ ምን ያደርግለታል? እሱ ለጸሎት ሲባል ይቆማል እንጂ ሐኪሙ እንዳዘዘው ይሆናል እንጂ በሽተኛ ሐኪም ቤት ሄዶ እሱ እንደፈቀደው ይሆናል እንዴ? ሐኪሙ ተኛ ቢለው ይተኛል። ሐኪሙ ተንፍስ ቢለው ይተነፍሳል። ሐኪሙ ልብስህን ግለጥ ቢለው ይገልጣል። አይደል እንዴ? ከዚያ ውጭ ምን አማራጭ አለው? ለመዳን ነው ሄደው። እኛ ግን ዲያቆኑ ለጸሎት ተነሱ ሲለን እንቀመጣለን። እኛ ግን ተሰጥኦውን መልሱ ሲባል ዝም እንላለን። አንድ ታራሚ ከማረሚያ ቤት የሚወጣው ጠባዩ መታረሙ መስተካከሉ ሲታሰብ አይደል እንዴ? ሲታይ አይደል? እንደዚያ የሆነ እንደሆነ እንዲያውም ከሚፈታበት ዘመን ቀድሞ ይፈታል ማለት ነው። ከተፈረደበት ፍርድ ሁሉ ሊቀልለት ይችላል ማለት ነው። እስራት ይቀልለታል። እኛ እኮ አስቸጋሪ ታራሚዎች ነን፣ አስቸጋሪ እስረኞች፣ እማንታረም እማንለወጥ ሆነን እናስቸግራለን። ስለዚህ እንዴት እንፈታለን? ወገኖቼ ወደ መቅደስ የመጣ ነው እግዚአብሔርን ለማግኘት መሆኑን መርሳት የለብንም። ማንን ለማግኘት? እናቱ እመቤታችን ከዮሴፍ ጋር እየፈለገችው በሄደች ጊዜ በመቅደስ አገኙት ይላል። በምን አገኙት? እስኪ በመቅደስ አገኙት በሉ። እነማን? እናቱና እመቤታችን ቅድስት ድንግል ማርያምና አረጋዊ ዮሴፍ በመቅደስ አገኙት። እኛም በመቅደስ እሱን ለማግኘት መጥተናልና ሳናገኘው እንዳንመለስ እግዚአብሔር ይርዳን። እንድታገኙት በፍቅር ጸልዩ ወገኖቼ። ትምክህት የሌለበት ጸሎት ጸልዩ። ቂምና በቀል የሌለው ልብ ይዛችሁ ቅረቡ። በትህትና ሆናችሁ ተመላለሱ፣ እንድታገኙት ነው። ትዕቢተኞች እግዚአብሔርን አያገኙትም።
ራሳቸውን የሚያጸድቁ ሰዎች እግዚአብሔርን አያገኙትም። እዚህ ውስጥ ኃጢአተኛ ስለሆንኩ እኔ አላገኘውም አትበሉ። የማያገኙት አሁንም በኃጢአታቸው የማይጸጸቱ ሰዎች ናቸው። በኃጢአቱ የማይጸጸት ሰው እዚህ ውስጥ ቢኖር ሳያገኘው ይመለሳል። ንስሐን የማይሻ ልብ ያለው ሰው ቢኖር እዚህ ውስጥ ሳያገኘው ይመለሳል። በሌሎቹ የሚፈርድ የራሱ ኃጢአት ግን የማይታየው ሰው ቢኖር እዚህ ውስጥ ሳያገኘው ይመለሳል። ሳናገኘው እንዳንመለስ ነው መትጋት መፍራት የሚያስፈልገው ወገኖቼ። በመቅደስ አገኙት። እመቤታችን ምን አለችው? አነ ወአቡከ እንዘ ነሐስሰከ ሰራሕነ ኩላ ዕለተ፣ እኔና አባትህ ስንፈልግህ እየተጨነቅን ነው ያለችው። ስንፈልግህ ነበርን። ለምንት ወልድየ ከመዝ ረሰይከነ፣ ለምን እንዲህ አደረግክብን? ለምን እንዲህ አደረግከን አለችው። አደከምከን፣ ለምን አስጨነቅከን አለችው። እየተጨነቁ ይፈልጉት ነበር። ወገኖቼ እየተጨነቅን እግዚአብሔርን እንፈልገው። በዚህ ዘመን የሚያስጨንቀን ነገር ብዙ ነው። ይልቁንም ከዚህ በላይ በኃጢአት መጥፋታችን ሊያስጨንቀን ይገባል። ከረሃቡም፣ ከስደቱም፣ ከመፈናቀሉም፣ ከጦርነቱም፣ ከእልቂቱም ከዚህ ሁሉ በላይ ዓለም ለኃጢአት እጅ መስጠቷ ሊያስጨንቀን ይገባል ወገኖቼ። ምናልባት ብዙዎቻችንን የሚያስጨንቀን የኑሮ መወደድ ሊሆን ይችላል። ምናልባት ብዙዎቻችንን የሚያስጨንቀን በመጠለያ ካምፕ ያሉ ወገኖቻችን መብዛት ሊሆን ይችላል። ምናልባት ብዙዎቻችንን የሚያስጨንቀን በጦርነት እየተፈናቀሉና እየተገደሉ ያሉ ወገኖቻችን ብዛት ስንመለከት ሊሆን ይችላል። እውነት ነው፣ ይህም ያስጨንቃል። ነገር ግን ከዚህ በላይ ወገኖች የዲያብሎስ በሰው ልጆች ላይ መሰልጠን አያስጨንቃችሁም? ነገር ግን ከዚህ በላይ ወገኖች ኃጢአት በሰው ልጆች ልብ ውስጥ ቦታ ስታገኝ አያስጨንቃችሁም? ሰው ለኃጢአት ፈጽሞ ሰውነቱን ሲያስገዛት አያስጨንቃችሁም? ወንድም ለወንድሙ ያለው ጥላቻ እየበረታ ሲመጣ አያሳዝናችሁም? ከገንዘብ በላይ የሚወደድ ነገር ሲጠፋ አያሳዝናችሁም? ሰው ከገንዘብ ሲያንስ ስትመለከቱት፣ ከዕቃ ሲያንስ ስትመለከቱት አያሳዝናችሁም? አንገቱ ላይ ካንጠለጠለው ወርቅ በታች ሲሆን የሰው ዋጋ አያሳዝናችሁም? ጆሮዋ ላይ ያለውን የወርቅ ጉትቻ ለመንቀል ሲባል አንገቷን የተቀነጠሰች ያችን ሴት ስታስቡት፣ ከወርቅ ይልቅ ሰው መቅለሉን ስትመለከቱ፣ ወርቅ ከሰው የከበረ ዋጋ ሲወጣለት ሲመዘንለት፣ የወርቅ ሚዛን ከሰው ሚዛን ሲበልጥ ስትመለከቱ ይሄ አያሳዝናችሁም? የሚያስጨንቅ እኮ በጣም ብዙ ነገር አለ። ይሄ ያስጨንቃል በእውነት ወገኖቼ፣ ይሄ በጣም ያስጨንቃል። ዕለት ዕለት ለእህቶቻችን ለወንድሞቻችን ያለን ጥላቻ እየበረታ ሲመጣ ይሄ ያስጨንቃል። ሰው መውደድ አልቻልንም፣ እያቃተን ነው ወገኖች። ከወንድሞቻችን ጋር በፍቅር መኖር እየተሳነን ነው። መቆረብ እያቃተን ነው። ንስሐ መግባት እየተሳነን ነው። እየተሳነን ነው። ከሰው ይልቅ ገንዘብን እናስቀድማለን። ከገንዘብ በላይ ወንድሞቻችንን አስበልጦ ማየት እያቃተን ነው። ይሄ ሊያስጨንቃችሁ ይገባል። በዚህ ሁሉ እየተጨነቃችሁ እግዚአብሔርን ፈልጉት ወገኖቼ። እየተጨነቅን እንፈልግ ነበር ነው ያለችው። በጸሎት በጾም መጨነቅ ይገባን ነበር በዚህ ዘመን። ግን ሰውነታችን ታርፍ ዘንድ ብይ ጠጪ እረፊ የምንላታለን። ከምንጣፍ ምንጣፍ፣ ከአልጋም አልጋ፣ ከወንበርም ወንበር እናማርጣለን። ከመብልም ከመጠጥም የተሻለውን እናማርጣለን። ጣፋጩን እንመርጣለን። የሚያደነድነውን የሚያወፍረውን እንመርጣለን። ዛሬም በጾምና በጸሎት ሳንጨነቅ እንኖራለን። ወገኖች ሰውነታችሁን አስጨንቋት እንጂ በጸሎት እንቅልፍ በማሳጣት በንስሐ ልታስጨንቋት ይገባል። ንስሐ እኮ ያስጨንቃል። በድብቅ የሰሩትን ኃጢአት በአንደበት አውጥቶ ለመናገር ያስጨንቅ የለ እንዴ? መጨነቅ ማለት እኮ እሱ ነው። እየተጨነቅን እንፈልግ ነበር ያለችው ለዚህ ነው።
እየተጨነቃችሁ ፈልጉት። ያ ማለት ንስሐ በመግባት መፈለግ እግዚአብሔርን። ንስሐ መግባት በራሱ አስጨናቂ ነው። ኃጢአትን መናዘዝ አስጨናቂ ነው፣ ያሳፍራል። በግንባራችሁ ውሃ ሲፈልቅ ይታያል አይደል እንዴ? ሰውነታችሁ ሲሞቅ ሙቀቱ ሲጨምር ይታወቃል አይደል? ስንሰራው ይጣፍጣል፣ ስንናገረው ግን ያሳፍራል። ይሄ ያስጨንቃል። እንዲህ ባለ መጨነቅ እግዚአብሔርን መፈለግ ይገባል። እኔና አባትህ አለችው፣ ዮሴፍና አባትህ ያለችው ስንፈልግ ነበርን። ምን ሆነን? እየተጨነቅን። እስኪ በሉት፣ እየተጨነቅን እንፈልግ ነበር በሉት። እስኪ ድገሙት። እየተጨነቅን መፈለግ መልመድ አለብን ወገኖች። እንደፈለግን በልተን፣ እንደፈለግን ጠጥተን፣ እንደፈለግን ወጥተን ገብተን፣ በሰንበት እንተኛለን፣ በቅዳሴ ጊዜ እንተኛለን፣ በትምህርት ጊዜ እንተኛለን። መቼ እንንቃ? መቼ ልንነቃ? መቼ ልንነሳ? እንደ ክርስቲያንማ በዓለም ላይ የሚያስጨንቀን በጣም ብዙ ነገር ነው ያለው። ያውም በዚህ ዘመን ብዙ ነገር ነው የሚያስጨንቀን። እየተጨነቅ መፈለግ ይኖርብናል። እንዲህ ባለችው ጊዜ ነው ልጇ ኢየሱስ ክርስቶስ ሲመልስላት ምን አላት? ኢተአምሩኑ ከመ ይደሎኒ አሐሉ ውስተ ዘአቡየ ቤት፣ በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን አላቸው ይላል። በአባቴ ቤት እኖራለሁ አላቸው። የአባቴ ቤት ያለው ቤተ መቅደሱን ነው። የሰማዩ አባቱ እግዚአብሔር የሚመለክበት የሚመሰገንበት ስለሆነ በዚህ እንድኖር አይገባኝምን ብሎ መዳረሻውን አሳየ። በዚያውም ላይ የሰው ልጅ የት መኖር እንዳለበት ነገረን። የሰው እኮ መኖሪያው ቤተ እግዚአብሔር ነው ወገኖቼ። ያ ማለት የምትኖሩበትን ቤት ቤተ እግዚአብሔር ነው እያልኳችሁ ነው። የእናንተም ቤት ቤተ መቅደስ ነው። ይሄ ብቻ አይደለም። አሁን ለጸሎት የምንመጣበት ይሄ ቤት ብቻ አይደለም ቤተ እግዚአብሔር። ድሆችን የምትመግቡበት ከሆነ የእናንተም ቤት ቤተ እግዚአብሔር ነው። እንግዶች የሚያርፉበት ከሆነ የእናንተም ቤት ቤተ እግዚአብሔር ነው ወገኖቼ። የታመመ ታሞ የሚተኛበት የሚጠጋበት ከሆነ የእናንተም ቤት ቤተ እግዚአብሔር ነው። የምትጸልዩበት ከሆነ በማህበር የእናንተም ቤት ቤተ እግዚአብሔር ነው። በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አለ። የሰው መኖሪያው ቤተ እግዚአብሔር ነው። ሰው መኖር ያለበት በእግዚአብሔር አጠገብ ነው። እሱን ለማሳየት ነው ኢየሱስ ክርስቶስ በአባቴ ቤት እኖራለሁ ያለው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በአባቴ ቤት እኖራለሁ ማለትን ልንለምድ ይገባናል። ተስፋ አድርጎ፣ ይሄ እኮ ትልቅ ተስፋ ነው። በአባቴ ቤት እኖራለሁ። እውነት ነው። በምድር ላይ ቤት አልሰራውም፣ ለራሴ መጠጊያ አላበጀሁም፣ አቅም አላገኘሁም እሱን ለማድረግ። ነገር ግን በአባቴ ቤት እኖራለሁ። በአባቴ ቤት እንዳንኖር ማን ይከለክለኛል? በምድር ያለውን ተቀምቻለሁ፣ ተነጥቄያለሁ፣ በምድር ያለውን አጥቻለሁ። ነገር ግን በአባቴ ቤት እኖራለሁ ማለትን መልመድ ይኖርብናል። በምድር ላይ ያጌጠ የተዋበ በከበረ ድንጋይም የታነጸና የተንቆጠቆጠ ቤት የለኝም፣ ነገር ግን በአባቴ ቤት እኖራለሁ ማለትን መልመድ ይኖርብናል። በምድር ላይ ቤት የሰራም ያልሰራም የሚኖርበት ቤት ደስ አይልም? ዲግሪ ያለውም የሌለውም፣ በትምህርት ከፍ ያለውም በትምህርት ዝቅ ያለውም፣ ድሃውም ባለጠጋውም የሚኖርበት ቤት የአባታችን ቤት የእግዚአብሔር ቤት አለ። እሱ የወፈረውም የቀጠነውም ያጣውም ያገኘውም የሚኖርበት ቤት የእግዚአብሔር ቤት፣ ክርስቲያን የሆነ ሁሉ የሚኖርበት ቤት፣ በ40ና በ80 ቀን የተጠመቀ ሁሉ የሚገባበት ቤት አለ፣ እሱ አለ። ስለዚህ እግዚአብሔር ቤተሰቦች በአባቴ ቤት እኖራለሁ ማለትን ልንለምድ ይገባል። ተስፋ ይኑራችሁ፣ ተስፋ ይኑረን። በአባቴ ቤት እኖራለሁ ማለት እንልመድ። ዛሬ ጎዳና ላይ አድራለሁ፣ ዛሬ በሰው ቤት ተጠግቼ እኖራለሁ። ነገር ግን በኋላ በማን ቤት እኖራለሁ? ሁላችሁም ንገሩኝ፣ በማን ቤት እኖራለሁ? በእግዚአብሔር ቤት፣ በአባቴ ቤት እኖራለሁ ማለትን መልመድ ይኖርብናል።
ኢየሱስ ክርስቶስ ሊያስተምረን የፈለገው እሱን ነው። በአባቴ ቤት እኖራለሁ ማለትን። እናንተም የወለዳችኋቸው ልጆች የሰራችሁትን ቤት ተስፋ አድርገው የሚኖሩ እንዳይሆኑ ንገሯቸው ወገኖቼ። መኖሪያችን ሁሉም በሚያኖረው አምላክ ዘንድ ነው። ማረፊያችን ሁሉን በሚያሳርፈው አምላክ ዘንድ ተጠግተን ነው። እዚህ የምንኖረው ለጊዜው ነው። ይሄ ቤት የኛ አይደለም በሏቸው። ካርታና ፕላኑ በእናንተ ስም ስለሆነ እሱን ተስፋ አድርገው እንዳይኖሩ ንገሯቸው። ምክንያቱም ይሄ በምን ምክንያት እንደሚፈርስ ስለማናውቀው ነው። ምድሪቱ አንድ ቀን ብትንቀጠቀጥ ይሄ የቆመው ሕንፃ ሁሉ የሚኖር ይመስላችኋል? የለም እኮ። አንድ ቀን ሕግ ቢለወጥ ይሄ የምንኖርበት ቤት ሁሉ የኛ የሚሆን ይመስላችኋል? የለም፣ የኛ አይሆንም። ከተማው የኛ የሚሆን ይመስላችኋል? የኛ አይሆንም፣ ላይሆን ይችላል። ይህን ተስፋ እንዳያደርጉ ንገሯቸው። ይልቁንም በአባቴ ቤት እኖራለሁ እያሉ እግዚአብሔርን ብቻ ተስፋ እንዲያደርጉ ነው አስረዷቸው። ተስፋ እንዳይቆርጡ በፈረሰባቸው ጊዜ ይህንን የሰራችሁላቸውን ቤት አንድ ቀን ይፈርስባቸውና በስማችሁ አድርጋችሁ ያወረሳችኋቸው ካርታና ፕላን አንድ ቀን ይሰረዝባቸውና ተስፋ እንዳይቆርጡ ራሳቸውን እንዳያጠፉ በአባቴ ቤት እኖራለሁ ብለው ተስፋ እንዲያደርጉ ንገሯቸው ወገኖች። ይሄንንማ አንድ ቀን ይወረስባቸውና አንድ ቀን በዕዳ ምክንያት ባንክ ቢወርስባቸው ይሄ እኮ የላቸውም በቃ የእናንተ አይደለም ሊባሉ ይችላሉ። በ24 ሰዓት ውስጥ ለቃቸው ውጡ ሊባሉ የሚችሉበት እኮ ጊዜ ሊመጣ ይችላል። እንዲህ ሲሆን ተስፋ እንዳይቆርጡ ራሳቸውንም እንዳያጡ በአባቴ ቤት እኖራለሁ ማለትን አስለምዷቸው። ሁላችንም በእግዚአብሔር ቤት ተጠግተን እግዚአብሔርን ተስፋ አድርገን መኖር እንድንችል አምላካችን እግዚአብሔር ይርዳን።